ስሜ በቀለ ጉተማ ይባላሉ። የደርባ ቀለም ፋብሪካ ኬሚስት ነኝ። ደርባ ቀለም ፋብሪካ ውስጥ የገባሁት 2005 ነው። ይህንን ይመስላል።
የቀለም ፋብሪካው ከተመሰረተ በኋላ የነበሩት ሂደቶች በእነዚህ አስርት ዓመታት ውስጥ ምን አይነት ስኬቶችን አስመዝግቧል?
ብዙ ስኬቶች ነበሩ። መጀመሪያ እንደውም የተከራየነው ቤት በጣም ትንሽ ቤት ነበረች። ግብአትን በደንብ ማስገባት አልቻልንም ነበር። ኬሚካሎች ሲመጡም ደግሞ የሚቀመጡበት ቦታ አልነበሩም። ከጊዜያት በኋላ ትንሽ የተወሰነ ሰፋ ያለ መሬት አገኘን በኪራይ። ኬሚካሎችም ደግሞ በደንብ ማስገባት ጀመረ። ሰራተኞችም መጀመሪያ ትንሽ ሰራተኞች ነበሩ። በትንሽ ሰራተኛ ነው የተጀመረ። አሁን ፋብሪካውም እያደገ ሲሄድ ደግሞ የቋሚ ሰራተኛና የኮንትራት ሰራተኛም በሚገባ ይዟል።
እንግዲህ አሁን ይህ ፋብሪካ ከተመሰረተ ጀምሮ ብዙ ጊዜ እንደነዚህ አይነት ፋብሪካዎች ትልቁ ችግሮቻቸው የእቃ አቅርቦት ላይ ነው። እስቲ እሱንና መሰል ተግዳሮቶችን እስቲ ያስረዱ።
አሁን ከዚህ በፊት ኬሚካሎች በሚገባ እናገኝ ነበር። ከኤጀንሲዎችም ከፈለግነው በቃ ሲገባም የፈለግነውን እናገኝ ነበር። ግን አሁን ከ2 ዓመት ወደዚህ በቃ የፈለግነው ኬሚካል በፈለግንበት ሰዓት ላይ ማግኘት አንችልም። ይሄ ደግሞ ችግሩ ምንድነው? Customer ኦች የመጉላላት፣ የፈለጉበት ሰዓት ላይ ምርት አለማግኘት፣ ይሄ ትልቅ ችግር ነው ያለ። አሁን በዚህ ሰዓት ደግሞ ምንም በቃ ኬሚካሎች ከውጭ የሚገቡ ኬሚካሎች በጣም አነስተኛ ነው፣ እንደፈለግነው አናገኝም። ይሄ ነው ችግሩ።
ቀጣይ ምንድን ነው ራዕዩ የደርባ ሲሚንቶ? ምንድን ነው የሚሰራው? በቀጣይ ምን ለመስራት አስበዋል?
እንግዲህ አሁን ብዙ እቅዶች አሉን፣ ግን አሁን ያለንበት ቦታ የኪራይ ቦታ ነው። አሁን ኬሚካልም ቢሆን የ synthetic ቀለሞች አሁን ለመጀመር እንኳን ቦታ የለንም። ቦታ እንትን የምናደርግ ምርት ስናመርት ትንሽ ቦታ ያስቸግረናል። አሁን ሰፊ ቦታ ቢገኝና የራስ መሬት ላይ ቢሆን ብዙ እቅዶች አሉ። ሰራተኛ መጨመር፣ የተወሰነ ምርቶችን መጨመር፣ ያልተመረቱትን አሁን ደርባ ቀለሞች የሌላቸው ቀለሞችም ሆኖ ግብአትን ለማምረት እኛ አሁን ዝግጁ ነን። ግን ችግሩ የመሬት ጉዳይ ነው። የኪራይ ቤት መሬት ነው። እሱ ነው ትንሽ ችግር ያለው።
ስለዚህ በቀጣይ የተሻለ ስራዎችን አሁን ካለው አስፍቶ የሰራተኛ ኃይል ጨምሮ መስራት እቅድ ላይ ናቸው።
እቅድ ላይ ነን። አሁን ይሄ ቢሟላ፣ አሁን ያለው ሁኔታ ተስተካክሎ ጥሩ ቢሆን ይህንን እንትን እናደርጋለን።
ጥሩ። እስቲ መጨረሻ ላይ ሊያስተላልፉልን የሚችሉት መልእክት ካለ፣ ለሚመለከተው አካል ሊሆን ይችላል፣ ለደንበኞቻቸው ሊሆን ይችላል፣ አጠቃላይ ለሰራተኞቻቸው ጭምር ሊሆን ይችላል፣ ሊገልጹልን የሚችሉት መልእክት ካለ።
አሁን ትልቁ ነገር የሚመለከተው አካል እኔ የሚያስተላልፈው የመሬት ጉዳይ ነው። በቃ እኛ የምናመርትበት ብዙ እንትኖች አሉ፣ ብዙ customer ኦች አሉ፣ ብዙ ምርቶች ነው ያሉ። አሁን ብዙ order ኦች ስንታዘዝ በቃ የምናስቀምጥበት ቦታ እንኳን ያጥረናል። ፕሮጀክቶች፣ ትልቅ ፕሮጀክት ውስጥ ነው ያለነው አሁን። ያን ፕሮጀክት ደግሞ ለመጨረስ ቦታ ያስፈልጋል። ግብአቶች በደንብ መኖር አለበት። ያ ግብአት ደግሞ ለማግኘት በቂ የሆነ መሬት መኖር አለበት። እና በዚህ አጋጣሚ ማመስገን የምፈልገው የደርባ ቀለም ፋብሪካ ባለሀብቶችን እናመሰግናለን። ለምን ከትንሽ ደረጃ ተነስተን ሁሉም ሰራተኞች የራሳችን ህይወት ለውጦልናል። በዚህ ደርባን የማመሰግን እፈልጋለሁ።
ስለነበረን ቆይታ ከልብ አድርገን እናመሰግናለን።
አመሰግናለሁ።
ስለዚህ በአሁኑ ሰዓት የማምረት አቅሙስ ምን ይመስላል?
የማምረት አቅሙ ብዙ አይነት ምርቶች አሉን። ኳርትዝ አለን፣ የውሃ ቀለም አለን፣ varnish አለን፣ ኮላ አለን እና የተለያዩ የእንትን ቀለሞች ነው ያለን።
እስቲ የአመራረቱ ሂደት ምን ይመስላል የሚለው የተወሰነውን እያየን ብንሄድ ጥሩ ነው። ከተመልካቾቻችን ጋር እስቲ ያስቡ።
እንግዲህ
አሁን የምንገኝበት ክፍል ይገልጽልንና ወደ ክፍሉ እንገባለን።
እሺ፣ አሁን የምንገኝበት ክፍል store ነው። ይሄ ትንሹ ውስጥ ያለው የቀለም store ነው።
እሺ።
ይህ የተለያዩ ቀለሞች በየአይነቱ አሁን ኮዶች አሉ። ኮዶች እያንዳንዱ አሁን ለምሳሌ 001 white ነው በ3.5 እና ይሄኛውም ደግሞ 001 ሆኖ በ2 kg ነው። በተለያዩ ነው፣ በ3.5፣ በ4 kg፣ በ2 kg ነው ያለው ቀለሞች ማለት ነው። እና ይሄ white ነው። እነኚህም ደግሞ በቁጥር ስናየው ይህም ደግሞ ሁሉም ቀለሞች በየቦታው የተቀመጡት የተለያዩ እንትኖች color ኦች ነው። የተለያዩ color ኦች።
በውበትና በ super ነው። ውበት ማለት internal ብቻ የሚቀቡ አሁን እነኚህ ውበትና super ነው ያለነው ቀለሞች ሁለት አይነት ቀለም ነው። አንደኛ super የምንለው external እና internal wall ለመቀባት የምንለው ነው። ውበት የምንለው ደግሞ only for external የምንጠቀምበት ቀለም ነው። እና ይሄንን ስለ ቀለሞቹ እያንዳንዱ ሁሉ ቁጥሮች የተለያዩ color ኦች ነው ያሉት። ኮዶቹም የተለያዩ ኮዶች ነው ያሉት።
ኮዶቹ ቀለሞቹ አንዱ ከአንዱ እንዳይደባለቅ ማለት ነው።
እንዳይደባለቅ color ኡ አሁን ለምሳሌ አንድ ሰው 146 የሚፈልግ ከሆነ ቀጥታ 146 እቺውን ጽዴ green የምንለው ቀጥታ ከዚህ ይመጣና ይሄንን ያነሳል። በ 2 kg ነው። በ 4 kg ም ደግሞ ተመሳሳይ ነው። አሁን እንዳልኩ 3.5 2 kg የምንለው ማለት ነው። አሁን ይሄ በ3.5 ነው እና ኮዶቹ በቀላሉ ነው ምን የምናገኘው ማለት ነው። በየ color ኡ በየቁጥሩ የሚፈልገው ሰው ከመጣ ከዚህ እንትን ይደረጋል ማለት ነው።
የቀለም አይነቶቹ እስቲ እንመልከታቸው። እዚህ ጋር የምንመለከታቸው የቀለም አይነቶች አሉ እና እዚህ የሚመረቱ ናቸው።
እነኚህ ሁሉም የሚመረቶች ናቸው። ይሄ ከዚህ በፊት ከዚህ ሌላም ደግሞ በ order የምንሰራቸው color ኦች አሉ። ብዙ አሁን ለምሳሌ customer ኦች የፈለገውን color መምረጥ ይችላል። ከዚህ ውጭ እንትን ካመጣ 3D ያመጣ በ 3D መሰረት ከዚህ ውጭም ሌላ የሚመረታል ማለት ተቀምሞ አሁን ለጊዜው የኛ እነኚህ ቀለሞች ናቸው ማለት ነው።
ውሃ እንግዲህ ብዙ ጊዜ ቀለም ሲቀባ ሁለት አይነት ቀለም እንዳለ ይነገራል። ማለት በተለምዶ የምናውቃቸው አንደኛው ውሃ ቀለም የምንለው ነው። ሁለተኛ ፕላስቲክ የምንለው ቀለም አለ። ምንድን ነው ብዙ ጊዜ ይሄኛው ልዩነቱስ ምን አይነት ነው?
ልዩነቱ የ synthetic ቀለም የምንለው ማለት ነው። ፕላስቲክ የምንለው synthetic ነው። Water paint እና synthetic paint ናቸው። Synthetic ኦች በጋዝ ነው የሚቀመሙት፣ የሚሰሩ በጋዝ ነው። Water paint ደግሞ በውሃ ነው። ልክ ሲቀባ wall ላይም ደግሞ ሲበጠበጥም በውሃ ነው water ነው። የዛኛውም ደግሞ በጋዝ ነው። ልዩነታቸው ይሄ ነው። ያኛው የሚታጠብ ነው፣ ይሄኛው አይታጠብ። Synthetic መታጠብ ይችላል። ይሄኛው ግን የውሃ ቀለም ግን አይታጠብም።
ሌላ አይነት ቀለም አለ አሁን ከነዚህ ከተለመዱት ውጪ?
የተለመዱ ነው በቃ።
በቃ እነዚህ ሁለቱ ቀለማቶች ማነው ሁለቱ አይነት የቀለም አይነቶች የተለመዱ ናቸው።
የተለመዱ ናቸው። ከዛ ውጭ ቀለም የለም።
እስቲ ቀጣይ ክፍሎች ካሉ እስቲ የተወሰነ እየተመለከትን እንሂድ።
ይሄ ደግሞ caustic soda የምንለው ማለት ነው። እቺ caustic soda ነች። ይሄንን ለእንትኖች ነው የምንጠቀመው።
ይሄ ለቀለም ግብአት የሚሆነው ነው።
ለቀለም ግብአት የሚሆነው ነው። እሱ መጨረሻ ከውጭ ነው።
ከውጭ የሚመጡ ናቸው።
ከውጭም ከሀገር ውስጥም አለ ምርቱ ለነገሩ። እነኚህ ደግሞ እንትኖች ናቸው፣ የኦክሳይዶች ናቸው። እነኚህ ደግሞ የቀለም መቀመሚያዎች ናቸው። እነኚህ ኦክሳይዶች፣ ይሄ red oxide ነው የምንለው። ይሄኛው ደግሞ yellow oxide ነው። ያ ደግሞ brown oxide ነው። የዛኛው ደግሞ black oxide ነው። እነኚህ ደግሞ pigment፣ እነኚህ ኦክሳይዶች ናቸው። እነኚህ ደግሞ grey ናቸው። Grey ማለት pigment ኦች ናቸው። እነኚህ ከሰል የምንለው ማለት ነው። እና የተለያየ ቦታ ነው ያለ። ከዚህ ነው የምንለው። የዛኛው የ varnish እንትኖች ነው ያሉት። እነኚህ የ varnish ግብአቶች ናቸው በብረት ያሉት። እነኚህ ደግሞ የቀለም ግብአቶች ነው፣ በ pigment ማለት ነው። እና ይህን ይመስላል። ይሄ silica ነው የምንለው በብዛት ውጭ ነው ያለው። ይሄ እንኳን ይሄ ለጊዜው ዝም ብሎ የምንጠቀምበት ነው። ይሄኛው ለኳርቲዝ ግብአት ነው፣ የሀገር ውስጥ ምርት ነው። ኳርቲዞች የምንጠቀምበት ነው። ይሄኛው thickener ነው። ይሄኛው thickener ነው። ለማንኛውም የምንጠቀምበት ይሄ thickener ለኳርቲዝም፣ ለቀለም፣ ለሁሉም የምንጠቀምበት thickener ነው። ማወፈሪያ ማለት ነው።
ቀለሞችን እንዲያወፍር
እንዲያወፍር የሚያደርገው ማለት ነው።
ብዙዎቹ እቃዎች እነዚህ ከሀገር ውስጥ የሚገኙ ናቸው? ከውጭ?
አይደለም፣ ከውጭ ነው። ጠቅላላ እነዚህ ከውጭ ናቸው። እነኚህ ደግሞ titanium ነው፣ ምርት ውጭ ስላለ ነው። Titanium ደግሞ bright እንዲያደርግ ቀለም እሱ ነው።
ቀለሙ ብርሃን እሺ፣ ቀጣዩ የኛው ክፍል ነው።
ቀጣዩ የማሽኖች ክፍል ነው። ይሄኛው የኳርቲዝ ነው። ይሄኛው እና ይሄኛው የኳርቲዝ ነው። ይሄ በአንድ ጊዜ ወደ 105 ባልዲ የሚያመጣ ምርት ነው።
በአንድ ጊዜ ማለት?
በአንድ ጊዜ በአንድ batch ውስጥ ወደ 105 ባልዲዎች በዚህ መልክ ማለት ነው። ባልዲዎች እሱ ነው የሚያወጣ በአንድ ነው።
ጀርባ ምን ያክል አሁን በቀን እንትን ይላል?
እንደ ትእዛዙ ነው። አሁን ትእዛዝ ካለ ማለት ነው። በብዛት ትእዛዝ ካለ አሁን ኳርቲዝ እስከ 1500 ማምረት እንችላለን።
በአንድ ቀን ውስጥ?
በአንድ ቀን ውስጥ፣ አዎ። ይሄኛው ደግሞ የቀለም ነው። ይሄ የቀለም ነው።
ማንኛውም አይነት ቀለም?
ማንኛውም አይነት color እዚህ ውስጥ ይሰራና ልክ አንድ color ሲሰራ ይታጠብና ሌላኛው color ይገባበታል ማለት ነው።
ስለዚህ አንዱ ቀለም ከአንዱ ቀለም ጋር ምንም አይነት
ምንም አይነት ግንኙነት የለም። የውሃ ቀለም ስለሆነ የወዲያውኑ ይታጠባል፣ እንትን ይደረጋል።
የውሃ ቀለም የብረት ቀለም ሲሆን ደግሞ?
የብረት ቀለም ሲሆን በጋዝ ነው የሚታጠበው። ልክ በዚህኛው በርሜል ውስጥ አሁን የሚሰራው እቺ የቫርኒሽ ነች፣ የቫርኒሽ በርሜል ነች። ልክ እሱ ሲሰራ እሱ በጋዝ ነው የሚታጠበው ይሄ ማለት ነው። ይሄኛው በውሃ ነው የሚታጠበው፣ ይሄ በጋዝ ነው የሚታጠበው። አሁን የኳርትዝ እና ይሄም የኳርትዝ ማሽን ነው። እቺ ትንሿ የኳርትዝ አሁን ትንሽ ትእዛዝ ሲኖረን በዚህኛው ማሽን ነው የምንሰራው። እስከ 40 ባልዲ የሚያወጣ ማሽን ነው። የተወሰነ ትንሽ እንትን ከኖረ ይሄን ነው የምንጠቀምበት ማለት ነው። ይሄንም አሁን ኬሚካሎቹ አሁን ስራ ላይ ስላልሆኑ ነው እንጂ አሁን መጀመሪያ ውሃ ይዘጋጃል። ቀለም የሚሰራ ከሆነ ውሃ ይዘጋጃል። ከዛ በኋላ step by step ከ preservative ኬሚካል ጀምሮ እስከ finishing ኬሚካሎች በ step ነው የሚጨመርበት ማለት ነው።
ስለዚህ ብዙዎቹ product ኦች የሚያልቁት ወይም ደግሞ ምርቶቹ እዚህ ክፍል ላይ ነው ማለት
እዚህ ክፍል ላይ ነው የሚያልቀው። እንዳልኩ እዚህ ክፍል ውስጥ ነው የሚያልቀው።
ምን ያህል ሰራተኛ አለ?
ሰራተኛ ወደ 46 ቋሚ ሰራተኞች አሉ። የ site ኦች ደግሞ ብዙ ነው። ጊዜያዊ ሰራተኛ የሚኖረው እነሱ ብዙ ናቸው።
ጥሩ። እሺ፣ ሌሎች?
ስንት አመቱ ነው ከተመሰረተ?
ወደ 10 ምናምን ዓመት ነው። ወደ 10 አካባቢ ማለት ነው። 10።
2014።
አዎ፣ ወደ 10 ዓመት። እነዚህ ደግሞ
እዚህ ከተመረተ በኋላ?
እዚህ ከተመረተ ደግሞ ቀለሞች እዚህ ነው የሚሆኑት። ኳርቲዞች ደግሞ ውጭ ላይ ነው።
እዚህ ነው የሚታሸጉት?
እዚህ ነው የሚታሸጉ። ሁሉም ነገር እዚህ ክፍል ላይ ነው።
ሁሉ ነገር የሚያልቀው እዚህ ክፍል ላይ ነው። ይሄ ኳርቲዝ
የኳርቲዝ ምርት እዚህ ውስጥ ነው የሚመረተው። ውጭ ላይ ስለሌለ እነኚህ ፈሳሽ
Material ሌላ ቦታ ነው የምታስመርቷቸው?
አይደለም፣ እዚህ ነው በቃ የሚመረተው ሁሉ።
ራሳቸው?
አዎ፣ ሁሉ ይሄ እንትን ግብአቶቹ አይደለም፣ እነሱ ከሌላ ቀለም ፋብሪካ፣ እንትን ፋብሪካ፣ ፕላስቲክ ፋብሪካ ነው። ከሌላ ቦታ ግን ሀገር ውስጥ ነው የሚመረተው። አዎ፣ እነኚህ አሁን ቅድም ያልኩት ኬሚካሎች መጀመሪያ የሚጀምረው ከዚህ ነው የሚመጣው። እነኚህ ሁሉ ከውጭ ነው የሚመጣው። እነኚህ ደግሞ እንትኖች ናቸው፣ foam ኦች ናቸው። በየቦታ ነው። አሁን ይሄኛው antifoam ነው። እዚህ አካባቢ ደግሞ ያለው ደግሞ ዲስፔክስ ነው የሚባለው፣ water ጥሉ ማለት ነው። እነኚህ ደግሞ እንትኖች ካርቶኖች ናቸው። የማሸጊያ ካርቶኖች፣ ቀለሞች የሚታሸጉበት።
መጨረሻ ላይ የሚታሸጉበት ማለት ነው።
ይሄ አሁን በ 4 kg ነው። ላይ ደግሞ አሁን በ 2 kg፣ አሁን ያያችሁት እንትን በ 2 kg እና በ 4 kg የተለያየ ቦታ ነው ያለው። እነኚህ ካልሲየሞች ናቸው የሀገር ውስጥ። የውጭ ምንም ነገር እንትን የለም። አሁን መጀመሪያ በቅርብ የገባ የተወሰነ የተወሰነ እሱንም ከኤጀንሲዎች ነው የምናገኘው እንጂ ኬሚካሎች በጣም ትልቅ እጥረት አለ። አሁን binder ኦች የምንለው አሁን binder ኦች አንድ ቦታ ነው ኢትዮጵያ ውስጥ እየተመረተ ያለው፣ አልኮል የሚባለው አካባቢ። በቃ ከዛ የለም ማለት በቃ ሌላ ቦታ እንትን አይልም። እና እነኚህ ካልሲየሞች ደግሞ አሁን ትንሽ advantage የነበረው ይሄኛው ካልሲየም በቀላሉ በውስጥ ሀገር ማግኘት እንችላለን። እነኚህ እንትኖች የሚሰሩበት ነው። አሁን color ነክ ያልሆኑ እንትኖች፣ color ነክ ያልሆኑ ቀለሞች ወይ ኳርቲዞቹም እነኚህ ነጮች ናቸው። ነጭ calcium carbonate ነው። ይሄኛው የሀገር ውስጥ ነው። ያኛው ደግሞ መሀል ያለው የሀገር ውስጥ ነው። እነኚህ ከውስጥ ከሀገር ውስጥ ነው የሚገቡት። እነኚህ ደግሞ deep color የሚባለው እነሱ ደግሞ deep color ኦች በዚህኛው ይሰራሉ ማለት ነው። እና ሌላ ደግሞ አዲስ ማሽን እያስገባን ነው ተጨማሪ። ልክ የቅድሙ አይነቱ ይሄ ወደ 150 ባልዲ ነው በአንድ የሚያወጣው። እሱን ልንተክል ነው። ይሄ ተመሳሳይ ነው። ይሄኛው እንትን ነው፣ የካርቶን 2 kg፣ አሁን ቅድም ያልኩት 4 kg እዛ አካባቢ ነው ያለ፣ 2 kg እዛ አካባቢ ነው ያለ። ይሄ ደግሞ super white የምንለው ግራቤላዎች የኳርትዝ ግብይቶች ናቸው እነኚህ። እዚህ ያለው፣ እዚህ ጫፍ ላይ ውስጥ፣ እዚህ ጫፍ ላይ ያለው፣ እዚህ ጋር ያለው እነሱ የኳርትዝ ግብአቶች ናቸው እንዳለ እዚህ ስራ ያለው። እነኚህ ለማንኛውም ቀለምም ሆኖ ኳርትዝም የምንጠቀምባቸው እንትኖች ናቸው፣ binder ኦች ናቸው። Copolymer ነው የሚባለው። ለኳርትዝም፣ ለቀለም፣ ለሁሉም water paint ኦች የምንጠቀምበት ግብአት ነው ይሄ። እዚህ ስር ያሉት ደግሞ እንዳለ ወደ እዚህ ስር እስከታች ድረስ ያሉት የኳርትዝ ግብአቶች ናቸው። እና ይሄን ይመስላል።
አሁን ገበያው ላይስ እንዴት ነው?
እሱ ላይ የሆነ ቁጭ ብለን
ገባ የለም፣ ምንም ገባ የለም።
የለም።
ገባ ቆይቷል። አሁን ምንም አይነት ገባዎች
ማለት ከዋጋ ጭማሪ ጋር ምናምን
ከዋጋ ጭማሪም ከኢኮ